ውድ የቲክቶክ ቤተሰቦችን እንግዲህ በጣም በሚገርም ሁኔታ ዘረኞች ውውው እያሉ ቲክቶክ ላይ እንግዲህ በዚህ ልጅ ምክንያት እየጮሁ ነው። ይሄ ልጅ pure ኢትዮጵያዊ ነው። ፖለቲከኛ አይደለም፣ ብሔርተኛ ዘረኛም አይደለም። ከምንም ነገር ጋር አይገናኝም አቤላ ማለት ነው። ነገር ግን ይሄንን ዘፈን የዘፈነው የሆነ ዘፋኝን ለመንካት ነው ብለው በጣም እንደ ውሻ ቲክቶክ ላይ እየጮሁ ነው ያሉት። ከባድ የሆነ ዘመቻ ከፍተውበታል። ነገር ግን አዎ አሉ፣ እሱ እንደዘፈነው አሉ። እኔም እነግራችኋለሁ አሉ። በጣም ጥሩ ዘፋኞች እንዳሉ ሁሉ ኢትዮጵያ የሆነ ዳመና ሲያንጃብብባት ወይንም ደግሞ የጦርነት ሽታ ሲሸታተው ወደ አንድ ብሔርተኝነት ወደ ዘረኝነት አድልተው ተነሱ ጋር ንቀል ኢትዮጵያን አጥፋ ብለው የሚዘፍኑ ዘፋኞች፣ ወቅት ጠብቀው የሚዘፍኑ ዘፋኞች እኔም ስደግምላችሁ አሉ። እሳት ላይ ነዳጅ የሚጨምሩ ዘፋኞች አሉ። ወደድክም ጠላህም አነቀህም ተዋጠለህም ማለት ነው። አቤላ ትክክለኛ ዘፈን የዘፈነው ግን እሱ ከማንም ጋር ስም አልጠራም ስም ግን ፈስ ያለበት ዝላይ አይችልም። ማንነቱን ስለምታውቁ እናንተ እከሌ እከሌ አላችሁ። ግን እሱ አላለም አላለም አላለም። በፍጹም እሱ እንደዚህ አይነት ነገር አላለም። ማንንም ለመናገር ፈልጎ አይደለም። በቃ የዛኔ ጠቅላይ ሚኒስቴሩ የተመረጡ ጊዜ ተተኮሶበታል አልተተኮሰበትም። በቃ ምሳሌ አድርጎ ተናግሯል። አሉ እንደዚህ አይነት ነገር የሚያደርጉ ሰዎች አሉ። ቅስቀሳ የሚያደርጉ ሰዎች አሉ። በትክክል አሉ። የማትክዱት ሀቅ ነው። ግን እናንተ እከሌን ያለው እከሌን ያለው ምናምን ብላችሁ ኡኡ ብላችሁ መጮህ ጀመራችሁ። Challenge ከፈታችሁበት ዘፈኑ እንዳይሰማ ምናምን ምናምን። የቲክቶክ ቤተሰቦች pure ኢትዮጵያዊ የሆናችሁ ኢትዮጵያን የምትወዱ ጠቅላይ ሚኒስቴራችሁን የምትወዱ የምታከብሩ እንዳለ ማለት ነው የዚህ ልጅ ዘፈን እንዲወጣ viral እንዲሆን እኔ ስለ ዘፈን ምንም ባያገባኝም ኢትዮጵያዊ ሆኖ ስለ ኢትዮጵያዊ ስለተናገረ ብቻ በደረሰበት ጉዳይ እኔ ደግሞ እህቱ ላይ ከጎኑ ቆማለሁ። ስለ ዘፈን ባያገባኝም ማለት ነው። ግን እናንተ የምትሰሙ የምትወዱት አድናቂዎቻችሁ እኔን የምትወዱ አድናቂዎቼ በሙሉ በየ night club ኡ፣ በየሱቃችሁ፣ በየቡና ቤቱ፣ በሚያስፈልገው ቦታ በሙሉ መኪና ውስጥ፣ ታክሲ ውስጥ ያላችሁ ደግሞ በ earphone ሳይሆን በስልካችሁ ከፍታችሁ ጎናችሁ ሁሉ ያለው ሰው እንዲሰማ አድርጋችሁ የዚህ ልጅ የዘፈነውን ዘፈን viral እንዲወጣ እንድታደርጉ በታላቅ አክብሮት እጠይቃለሁ። አምንባችኋለሁ፣ ደግሞ አምናችኋለሁ፣ አምንባችኋለሁ። እንደ አጠቃላይ ኢትዮጵያን የምትወዱ ጠቅላይ ሚኒስቴራችሁን የምትወዱ በሙሉ ከዚህ ልጅ ጎን ልንቆም ይገባል። ወጣት፣ ሽማግሌ፣ አሮጊት ሳይባል። ለምን ይሄ ልጅ ፖለቲከኛ አይደለም፣ ዘረኛ አይደለም፣ ምንም ውስጥ የለም። Pure ኢትዮጵያዊ ነው። በምንም መልኩ ይሄ ልጅ እንዲጎዳ ልንፈቅድ አይገባም። ምንም አይነት ዘፈን ማንወድ ብንሆንም ግን ያወጣውን ገንዘብ ለዘፈኑ የከፈለውን ዋጋ ሳያገኝ እነሱ ባስነሱበት የዘረኝነት አድማ ልጁ ግን ሲከስር ማየት እኔ በፍጹም አይሆንልኝም። ለምን ወንድሜ ነው፣ ከጎኑ ቆማለሁኝ። ሁላችሁም ከጎኑ እንድትቆሙ፣ challenge ኡን እንድትቀላቀሉ፣ ጥሪዬን እንድትቀበሉ፣ ከጎኑ እንድንቆም ስንል ሁላችሁንም family ዎችን እጠይቃለሁ። ከጎኔም ስለሆናችሁ አመሰግናለሁ። ነገር ግን አሉ አሁንም እሳት ላይ ነዳጅ ጨምረው የሚያቀጣጥሉ አሉ። ኢትዮጵያ ውስጥ የሚከፈተውን ጦርነት የሚያበረታቱ አሉ። ላይካድ አሉ። አነቃችሁም ዋጣችሁም።